እንደሚታወቀው ከዚህ ቀደም በኦሮምኛ ባለፈው ፕሮግራም ላይ በኦሮምኛ ስናስተላልፍ ነበር። አሁን ደግሞ በአማርኛ brief ለማድረግ ያህል አንዳንድ ጉዳዮችን እናነሳለን። የተሰበሰብነው በሀገራችን በሰው ሰራሽ እና በተፈጥሮ አደጋ የተወሰኑ አካባቢዎች የረሃብ፣ የድርቅ ችግሮች ተከስተዋል። እነኚህን ችግሮች ለመቋቋም በሀገሪቱ ውስጥ ያሉ ሰዎችም ከሀገር ውጭም ያሉ ሁሉም አንድ ላይ ድርጅት በሀገሪቱ ላይ የተከሰተውን ችግር ለመቅረፍ እንደ አቅማችን በቻልነው መጠን አስተዋጽኦ እያደረግን ነው። ኤገሬፍ ከተቋቋመ 83 4 ቀን አካባቢ ነው። በዚህ መሃል በአፋር ለተጎዱ ወገኖቻችን አምስት መኪና፣ አምስት አይሱዙ ዱቄት አድርሰናል። ወደ ወሎ አካባቢ ሶስት መኪና ዱቄት አድርሰናል። እንዲሁም በኦሮሚያ አካባቢ ለተጎዱ ወገኖች፣ በረሃብ ለተጎዱ ወገኖች በቦረና፣ በባሌ፣ በአርሲ፣ በአጄ፣ ወደ ወለጋም አካባቢ እንጅሩ ሰገለን እንጅሩ።
Maqaan keessan hoo? Riyaala 500 eenyuun maqaan keessan? Shanan Gibee.
አየ።
Maashar Shaafii riyaala 500.
ስለዚህ በሀገሪቷ ላይ ለተከሰቱ ችግሮች አፋጣኝ ምላሽ መስጠት ስለሚያስፈልግ እንደ ኤግሬፍ የመረዳጃ ማህበር እሺ የተለያዩ እርዳታዎችን ስናደርግ ቆይተናል። በተለይም በቦረናና በባሌ በአሁን ሰዓት በድርቅ ለተጎዱ ወገኖቻችን ለምግብ ፍጆታ የሚውሉ ዱቄቶችን አድርሰናል። እንዲሁም ቦቴዎችን በመግዛት ከዚህ በፊትም 2016 ላይ ሁለት ቦቴዎችን 20 ሺህ ሊትር የሚጭኑትን አድርሰናል። ዘንድሮም በተመሳሳይ 2001 ሞዴል የሆነ አንድ ቦቴ በመግዛት በባሌ ራይቱ ወረዳ አስተዋጽኦ አድርገናል። ስለዚህም አሁንም በመቀጠል ድርቁን መከላከል የምንችለው አንደኛው ወደ አላህ በመቃረብ ነው። ሁለተኛው ደግሞ የቻልነውን ያህል በመተባበር ጉድጓድ በመቆፈር ውሃ ማውጣት ነውና በዚያ ጉዳይ ላይ ተንተርሰን ወደ ማሽኑ የሚገኝባቸው ሀገሮችን በማጥናት አራት ሀገሮችን እንደ sample ወስደን ቻይና፣ ኤሚሬትስ፣ ቱርክና ኢንዲያ ነው የሚገኘው። አሁን ደግሞ በተጨማሪ ራሽያና ሶሪያ ይህን ማሽን ያመርታሉ። ማሽኑ የሚያስፈልገው ቢያንስ ከ400 ሜትር በላይ የሚቆፍር ማሽን ነውና ይህን ማሽን ለማግኘት እርዳታዎችን እያስተባበርን ነው። በዚህም እርዳታ መሀል የኦሮሚያ እሺ አየ አልጠጋ አለ። አሁን ይሰማል። የሚሰማ ከሆነ
Dhaabbanni Hamilton Hamilton gargaarsa kana keessaa qooda fudhachuu qaba.
እሺ አየ
አንዴ
ይሄኛውን ፕሮግራም እንጨርስና በመቀጠልም ማሽኑን መግዛት ግዴታ ሆኖ ስለተገኘ በአሁን ሰዓት ማሽኑን ያገኘነው ኤሚሬትስ በመሄድ አልዐይን በሚባል ከተማ ላይ ከ400 ሜትር በላይ የሚቆፍር ማሽን አግኝተናል። ይህን ማሽን ወደ ሀገር ውስጥ ለማስገባት ማንኛውም አካል፣ መንግስታዊም የሆነ አካል፣ ከመንግስት ውጭ ያለ NGO፣ ግለሰቦች፣ ነጋዴዎች፣ ይገባኛ ግዴታ አለብኝ የሚሉ ግለሰቦችም ሆነ እንደ ሀገርም እንደ ዜጋም የሚተባበር አካል ካለ እንዲተባበር የገሬት የመረዳጃ ማህበር የራሱን አካውንት በኦሮሚያ ህብረት ስራ ባንክ፣ በንግድ ባንክ እና በሂጅራ ባንክ ከፍቷል። እዚህ ላይ በአሁን ሰዓት የኦሮሚያ ህብረት ስራ ባንክ አስቀድሞ ማሽኑን ለመግዛት ቃል ገብቶልን የማሽኑን ግዢ እናከናውናለን ብለን በፕሮግራም ላይ እንገኛለን። እናንተም በበኩላችሁ ለምሳሌ የተወሰኑ ሰዎች እነ ሀጂ ኑሩ ወደ 700,000 ብር በግል ልከው ማህበረሰቡን እየረዱ ነው ያሉት። ወንድሞቻችንም በጎ አድራጊ ድርጅቶችም ወደ ባሌ እየሄዱ ከየትኛውም ክልል ከጫፍ እስከ ጫፍ እርዳታዎችን እያደረጉ ነው ያሉት። ለዚያም እናመሰግናለን። አሁንም ማሽኑን ገዝተን በሙሉ ኢትዮጵያ ላይ በሀገሪቱ በሚከሰቱ ድርቆችና ዝናብ እጥረት በሚያጋጥምበት ቦታ ላይ እየሄድን ዘላቂ መፍትሄ እንድናደርስ እንድናበጅ ይህን ማሽን ወደ ሀገር ውስጥ ማስገባት ግዴታ ስለሆነ የማሽኑ ግዢ ላይ እንድትተባበሩ እጅ ለእጅ እንድንያያዝ የሚል መልእክት አለን። በመቀጠል ኡስታዝ አህመዲን ጀበል የዛሬውን መልእክት እንግዲህ ያስተላልፉልናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኡስታዝ ሱፊያን እንደጠቀሰው ኤገሬፍ የመረዳጃ ማህበር መልካም ስራዎችን ለመስራት፣ የበጎ አድራጎት ተግባራትን ለመስራት የተቋቋመና እኔም ሀገር ውስጥ ባልነበርኩባቸው ባለፉት 80 ምናምን ቀናቶች ውስጥ በርካታ መልካም ስራዎችን ሲሰሩ እንደነበሩና ሲሰሩ የነበሯቸውንም ከወሎ እስከ አፋር፣ ከባሌ እስከ ቦረና የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ባሉበት ቦታ የእርዳታ እህሎችን ይዘው ሲንቀሳቀሱ የነበሩ ወንድሞች ጋር ዛሬ ይህንንም በአንድነት ይሄ መድረክ ላይ እኔም በመገኘቴ ትልቅ ደስታ ይሰማኛል። ይህ ማህበር እየሰራ ያለው ምንድነው? በየቦታው ድርቅ ሲኖር ከዚህ በፊት ውሃ ለማመላለስ እንዲቻል ቦቴ በመኪና በመግዛት እነዚህ መኪናዎች ለተቸገረ ሰው ውሃ እየቀዱ እንዲወስዱ የማድረግ ስራዎችን ነበረ። ነገር ግን አንዳንድ ቦታ ላይ የውሃ ቦታ ርቀትም ይሁን ከዛም አልፎ ማህበረሰቡ በእግር ተጉዞ የሚሄድባቸው ቦቴም ሁሉም ቦታ መሄድም ያለመቻልም ሁኔታዎችም ስላሉ ይህንንም ግምት ውስጥ በመክተት ለምንድን ነው ውሃውን ራሱ ቆፍሮ የሚያወጡ ማሽኖችን ለምን አንገዛም የሚል ሀሳብ አንስተው እንደ ማህበሩ ህጋዊ ፈቃድ ያለው ይህ ማህበር በራሱ ስም በማስገባት መልካም ተግባራትን በሚሰራበት ጊዜ የተለያዩ አካላት እንዲሳተፉ ከማድረግ በፊት ማሽኑ ምን አይነት ነው፣ ምን ያህል ገንዘብ cost ያደርጋል፣ የት ይገኛል፣ የትኛው ያዋጣል የሚሉትን ጥናቶች በማድረግ ከኢትዮጵያ ውጭ ወደ አረብ ኤምሬት በመሄድ አልአይን ላይ ማሽኑን በማግኘት ምናልባትም በወንድሞች ፌስቡክም ላይ ከቀናት በፊት live ሲያስተላልፉ ነበረ። ያንን በማድረግ አሁን ግን ማህበረሰቡ ተቸግሮ ስላለ በአስቸኳይ ገንዘብ ተሰባስቦ እስኪመጣ ድረስ መጠበቅ ስለማይገባ ይህንን ግምት ውስጥ ክተቱና ባንኮች ለማህበረሰብ አገልግሎት ነው የቆማችሁት፣ በዚህ ላይ አግዙን የሚል ለተለያዩ ባንኮች 17 ባንኮች ደብዳቤ እንደተጻፈ ተጠቅሷል። ከዚህ መሃል የኦሮሚያ ህብረት ስራ ባንክ ከዚህ በፊትም እንደዚሁ ማህበረሰባዊ በሆኑ መልካም ስራዎች ላይ የሚተባበረው ባንክ ደብዳቤው በደረሰው 24 ሰዓት ባልሞላ ጊዜ ውስጥ ይህን የማህበረሰቡን ችግር ለመቅረፍ የሚያስፈልገውን ገንዘብ እኔ ወጪ በማድረግ ማሽኑን እገዛለሁ፣ እናንተ ግን ብሩን ሰብስባችሁ ትመልሳላችሁ፣ ትርፍ ሳያገኙበት በተገዛበት ዋጋ ለማስገባት ስምምነት ስላደረሰና በትናንትናው ዕለትም በደብዳቤ ስላረጋገጡ ከዚህ በፊት ሲደረግ እንደነበረው የተለያዩ እህትና ወንድሞች ገንዘብ በማሰባሰብ ይህንን ነገር ወደ ህጋዊ የድርጅቱ የባንክ አካውንት ገቢ የማድረግ ሰዎች እንዲሳተፉ የማድረግ ሂደት ነው እስካሁን ሲሰራ የነበረው። ቀደም ብሎም ይህን ችግር አስመልክቶ እኔ ዛሬ አብሬያቸው ከመገኘቴም በፊት በተለያዩ ጊዜያቶች በኡስታዝ ራያ ፌስቡክም በሌሎችም ወንድሞች live እያስተላለፉ ማህበረሰቡ ጋር communicate ሲያደርጉና ገንዘብም ሲያሰባስቡ ከዛም አልፎ ይህን የተጠቀሰውን ከ20 መኪና በላይ የሚሆኑ እርዳታዎችን ወደ ተለያየ የሀገሪቱ አካባቢ ሲወስዱ መኪናም ገዝተው ሲያመላልሱ የነበሩትን ነገሮች አሉና አሁንም እንደ መንግስት ይህን ስራ የሚሰራው ማሽኑ እንዴት ወደ ሀገር ይግባ የሚለውን የህጋዊ process ኡን ጀምረው ግዢው እንዴት ይሁን የሚለውን አሁን በጠቀስኩት መልኩ ባንኩ የመግዛት ሂደት ውስጥ ነው ያለው። ስለዚህ ይህ ማሽን ከመጣ በኋላ አሁን ድርቅ ያለባቸው ቦታዎች ብቻ ሳይሆን በተለያዩ የሀገሪቱ ክፍሎች ውስጥ መልካም ስራዎችን እየሄደ ማሽኑ ያለ ክፍያ ለማህበረሰቡ ውሃ እየቆፈረ የሚያወጣ ማሽን ነው። ይህ ማሽን አንዳንድ ቦታ ላይ በ100 ሜትር ውሃ ሊወጣ ይችላል። አንዳንድ ቦታ በ400 በ500 ሊሆን ይችላል። እነዚህን ሁሉ የሚወጣና በ2 እና 3 ቀናቶች ወይንም በሳምንት ውስጥ በተለያየ ቦታ ላይ ውሃ እየቆፈረ ማውጣትና ማህበረሰቡ እንዲጠቀም ማድረግ የሚችልን ፕሮጀክት አንስተው በዚህ ላይ አስተዋጽኦዎች እንዲያደርጉ የነበረበት ሂደት ላይ ነው የቆየ ነው። ኸይር ስራ ድንበር፣ ቦታ፣ ቋንቋ አይወስንም። ሰው ሁሉ ለአኺራ ለአጅሩ ሲል ለራሱ ሲል የተለያዩ ነገሮች ላይ contribute ያደርጋል። ይህንን ሲያደርጉ የነበረበት ፕሮግራም ላይ ነው እኔም አዲስ አበባ በመጣሁበት በዚህ ሰዓት ላይ አብሬያቸው የነበርኩት። ስለዚህ አካውንቱ ይጠቀሳል። ማድረግ የምትችሉ ኤገሬፍ የበጎ አድራጎት ማህበር ድርጅት ውስጥ በሱ አካውንት ውስጥ በምትችሉ contribute ማድረግ ይገባል። ይህንን መልእክት የሰማ ሰው በማንኛውም ጊዜ ውሃ ነው፣ ለማህበረሰብ የሚቆፈር ነው፣ አጅር ነው፣ ኸይር ስራ ነው፣ እሳተፋለሁ፣ ልሳተፍ ይገባል የሚል ንያ ያለው ማንኛውም ሰው በተጠቀሱት እዚህ ላይም በሚለጠፈው ቀጥሎ በሚኖር account ውስጥ መሳተፍ ትችላላችሁ። ይህንኑ ለማስታወስ ያህል ነው። የነበረን ቆይታ ይህንን ይመስላል። ምናልባት ኡስታዝ ሀይደርም ሌሎቻችሁ የምትጨምሩ ካለ ይህንኑ እድል ሰጥቼ በእኔ በኩል ያለውን አስተላልፋለሁ።
Account number ኡን ብቻ ለማስተላለፍ ነው። Account number ኡ
Account number ኡ ያው በፌስቡክ page ኦቹም ላይ ይለቀቃሉ።
የኦሮሚያ ህብረት ስራ ባንክ
ይሄ ኡስታዝ አህመዲን እንደገለጸው ይህንን ከህዝብ የሚሰባሰበው ነገር ተጠናቆ እስኪያበቃ ድረስ መቆየት ጊዜ ስለሚፈጅና እንደዚሁም ደግሞ ሁሉም የበኩሉን ድርሻ ማድረግ ስላለበት ነው። እንግዲህ ለባንኮች በቀረበው መሰረት የኦሮሚያ ህብረት ስራ ባንክ ምላሹን በአፋጣኝ መልሶ ቀጥታ ደብዳቤ ጽፎልን ለስራ አስኪያጅ ለእግሬ በጎ አድራጎት ድርጅት ጉዳዩ የከርሰ ምድር ውሃ ማቆፈሪያ ማሽነሪ ግዢ ማረጋገጫ ስለመስጠት ይሆናል የሚለውን ነገር በዚሁ መልስ ሰጥቶን criteria ውን አሟልተን ያንን ነገር እነሱም እንዲያግዙንና ህዝቦችም ደግሞ ያንን ነገር ይሄን compensate አድርገን እስክናደርግ ድረስ ደግሞ ከህዝቡም እንድናሰባስብ በጎ ምላሽ መልሶልናል። ሌሎቹም ባንክም ብቻም ሳይሆን የተለያዩ ድርጅቶችም የተለያዩ ግለሰቦችም ሁሉም በሚችለው መጠን ኢንሻአላህ የበኩሉን ድርሻ እንደሚወጣ፣ በተለይ በተለይ ደግሞ ውሃ ላይ የሚደረገው መልካም ስራ፣ ውሃ ላይ የሚደረገው ኸይር ስራ ከየትኛውም ኸይር ስራ ይበልጣል። ውሃ ማጠጣት እንኳን የሰው ልጅን ይቅርና ሐይዋንን እንስሳን ውሃ ማጠጣት እንደ ዲናችንም ይሁን እንደ ባህላችንም ይሁን እንደ ሰውኛም እንደ ሰው ልጅነትም ትልቅ ምንዳና አጅር ያለው ስለሆነ ሁላችንም በቦረናም ይሁን በሶማሌም ይሁን በአፋርም ይሁን በየትም ቦታ ላይ እንኳን ሀገራችን ኢትዮጵያ ላይ ይቅርና አቅም ብኖርና ብንችል የትም ዓለም ላይ ሄደን የሰው ልጅን ማዳን፣ ለሰው ልጅ ኸይር መስራትን ዲናችንም ያዘናል፣ ሞራሉም ያዘናል። ምን ይላል አላህ በተከበረው ቁርአን ውስጥ? ومن أحياها فكأنما أحيا الناس جميعا። አንድን ህይወትን ያዳነ ሰው፣ የሰው ልጅ ዛሬ ምንድነው በተለይ እኛ አካባቢ ላይ ወደ ቦረና ወደ ተለያየ አካባቢ በዚህ ሀገራችን ላይ በውሃ ጥምና እንደዚሁም ደግሞ በረሃብ ብዙዎቹ እያለቁ ነው፣ እየሞቱና እየረገፉ ነው። ይሄንን አንድን ሰው save ማድረግ፣ አንድን ሰውን ህይወትን መዝራት فكأنما أحيا الناس جميعا የሰው ልጅን በሙሉ እንዳዳነ ይቆጠራል። ዛሬ በሺህ የሚቆጠሩ ሰዎችን ውሃ ብናጠጣቸው፣ በሺህ የሚቆጠሩ የታረዙ ሰዎችን፣ የተቸገሩ ሰዎችን ብናበላቸው ብናለብሳቸው ስንት ምንዳ ከአላህ እናገኛለን። እኛም ደግሞ ከታሪክ ተወቃሽነትም ተጠያቂነትም እንድናለን። በምንችለው መጠን ኡመተል ኢስላም ሌሎቹም ህዝቦች በዘር፣ በጎሳ፣ በሃይማኖት ምን በፖለቲካ አስተሳሰብ አመለካከት የሚከፋፍለን አይደለም። ይሄ ጉዳይ ትልቅ ዋና የሰው ልጅን የመኖር ያለመኖር ጉዳይ ስለሆነ ሁላችንም በዚህ ላይ መረባረብ አለብን በምለው ሰሞኑን በኦሮሚኛ ብዙ እያሳለፍን ነው። ዛሬ ደግሞ ኢንሻአላህ ዛሬም ሌላ ጊዜም ደግሞ ለሌሎቹ ወገኖቻችንም እንደዚሁ እያሰማን ሁላችንም የበኩላችን ድርሻ እንድንወጣ እያሳለፍን ያለነው መልእክት ነው። አላህ ይውደደን፣ አላህ ይቀበለን። ጀዛኩሙላህ ኸይረን። Account ኡ ደግሞ ያው ይለቀቃል፣ ፌስቡክ account ላይ ይለቀቃል።
እዚሁ የተወሰነውን እንንገራቸውና የኦሮሚያ ህብረት ስራ ባንክ Cooperative Bank 1000091716937፣ Commercial Bank of Ethiopia የንግድ ባንክ 1000458144242፣ ሂጅራ ባንክ 10000610001 ነው። ይሄ ሶስቱም ባንኮች መንግስት በጻፈልን ደብዳቤ መሰረት ህጋዊ እውቅና ያለው ቢሮ ያለው ተቋም ነው። በተሰጠን መሰረት የተከፈተ account ነው። በሚቻላችሁ በአካባቢያችሁ ባለ ባንክ ላይ ማስገባት መሳተፍ ትችላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።